ቆጣሪውን አጥፍተው ነው ወደ ቤት ውስጥ የገቡት፣ የመብራት ቆጣሪውን። ስለዚህ መብራት የለም፣ ጨለማ ነው። ምንም ነገር ይመጣብኛል ብሎ አልጠበቀም።
ጠዋት ላይ ልጆቹ ናቸው ያገኙት።
በስለት ነው ጉዳቱን ያደረሱበት። እሱ ቁጭ ብሎ ሚስቱ ስትሰደብ ዝም የሚል ከሆነ በትልቁ የናቀው ራሱን ነው፣ እሷም የናቀችው ራሷ ነው።
ሁሌም በእያንዳንዱ ነገሮቻችን ላይ እነሱን ማሳተፍ የለብንም።
በምንም ተአምር የንብረቱ ባለቤት እንድትሆን አያደርጓትም።
ልክ እንደ memory card የሚፈልጉትን ነገር ጭነውባታል። እነሱን መስላ ነው ከባሏ ጋር deal እያደረገች ያለችው።
ሴት ልጅ መከበር ከፈለገች አለመርከስ ነው።
ገና በጠዋቱ ፖሊስ የደረሰውን የስልክ ጥሪ ተከትሎ በቦታው ደርሷል። በአምቡላንስ የተጣደፉ በግርማቸው ቤት የደረሱት የሕክምና እርዳታ የሚሰጡ ባለሙያዎች የተጠሩበትን ጉዳይ ምንነት ሲሰሙ ተደናግጠዋል። ከሁለት የተለያዩ ድርጅቶች ለደወለችው የድረሱልኝ ጥሪ መልስ ለመስጠት ተቻኩለዋል። ሕፃን ሊያ ከጎረቤቶቿ ጋር ስልክ እየተቀያየረች ቶሎ በሉ አባቴን ድረሱለት እያለች ትማጸናለች። የሕፃኗ ልመናና የጎረቤት ጩኸት በስልክ ሲሰማ በጭንቀት መንፈስን ይረብሻል። ደቂቃዎች አልፈው በቦታው የደረሱት ባለሙያዎች ግን በዚህ መኖሪያ ቤት የተመለከቱት ነገር ህልም በሆነ ብለው ተመኙ። ገና በጠዋቱ እንዲተርፍላቸው የሚያለቅሱ ሕፃናት አባታችን እያሉ የሚያፈሱት እንባ፣ ልብሳቸውን የነካው የአባታቸው ደምና እንዲተርፍላቸው ያላቸው ጉጉት ተደምሮ በቦታው የደረሱትን ባለሙያዎች ልብ የሰበረው ያለ ምክንያት አልነበረም። አባታቸው ግርማቸው ሕፃናት ልጆቹ እንደጓጉት ሳይሆን ቀርቶ በሕይወት የለም። አስከሬኑም ቀዝቅዟል። ሕይወቱ ካለፈ ሰዓታት አልፈዋል። ደሙ መሬት ላይ ፈሶ ደርቋል። ሕፃናቱ ጠዋት አዩት እንጂ የሞተው ከሰዓታት በፊት ነው። ታዲያ ይህ ግለሰብ ማታ በሩን ቆልፎ ተኝቶ ጠዋት በገዛ ልጆቹ ፊት ወድቆና ተጎድቶ የተገኘው ግርማቸው ማን ነው? ማን ይሄን ጉዳት አደረሰበት? ለምንስ ይህ ጉዳት ደረሰ? የሚለውን ለማወቅና የሕፃናቱን መጨረሻ ለመረዳት የዛሬውን የስለ ሕይወት ፕሮግራማችንን ተከታተሉ ስንል ጋበዝናችሁ።
ሰላም የስለ ሕይወት ፕሮግራም ተከታታዮቻችን፣ ስለ ሕይወት ቲቪ በየሳምንቱ በዚህ ሰዓት ይዞላችሁ የሚቀርበው ፕሮግራማችን አሁን ይጀምራል። ስለ ሕይወት ፍርድ የተሰጠባቸውን እውነተኛ ወንጀል ታሪኮችን ለእናንተ ለተመልካቾች በድራማ መልክ እያቀናበርን ይዘን የምንቀርበው ፕሮግራም ይሆናል። የዛሬውን ፕሮግራም ይዘንላችሁ የቀረብነው እኔ ብስራት ገመቹና ሊዲያ ፍሬዘር አንድ ላይ በመሆን ነው። እስከ ፕሮግራማችን ፍጻሜ ድረስ አብራችሁ ልትቆዩ እንጋብዛለን። እናመሰግናለን።
ይህች የቤት ሰራተኛ አሰሪዋ ግርማቸው ሕይወቱ ካለፈ በኋላ ቃል ለመስጠት ስትቀመጥ የምትናገረው ሁሉ ለማመን አስቸጋሪ ነው። ግርማቸው በሞተ ዕለት በቤታቸው የገባም ሰው ሆነ የወጣ ሰው አላየችም። የተሰበረ በርም ሆነ መስኮት የለም። ከሞተ ዕለት ጀምሮ ግን መብራታቸው ጠፍቷል። የሐዘን ቀን የሆነችው ያቺ ቀን በኋላ ለተከታታይ 26 ሰዓታት ተለይቶ እነሱ ቤት ብቻ መብራት መጥፋቱ ልብ ያሉት ጎረቤቶች መብራት የጠፋው ከቆጣሪ ተመልሶ መሆኑን ተገንዝበው ነበር። ቆጣሪውን ሲመልሱት መብራቱ የበራው ታዲያ የቤት ሰራተኛዋ እሱ እንዳላጠፋቸው ትናገራለች። ነገር ግን አንድ እውነት ደግሞ አለ። ከቤት ሰራተኛዋና ከግርማቸው ሌላ በዚህ ቤት ቁመቱ የመብራት ቆጣሪው ላይ ሊደርስ የሚችል ሰው የለም። በእርግጥ ቆጣሪው እንዲጠፋ የተደረገው ሌሊት መሆኑን ፖሊስ ደረሰበት። የቤት ሰራተኛዋ ግን በመኝታ ክፍሏ ተኝታ እንደነበር ብቻ ሳይሆን በግርማቸው ሞት እጁ አለባት የሚለውን ፖሊስ ለማጣራት ስራውን እያቀላጠፈ ነው። ምርመራውም ቀጠለ። አሁን ሰፈር፣ ጎረቤት፣ ጓደኛ ሁሉ የቤት ሰራተኛዋን እንዲጠራጠር ያደረጋቸው ግን ሌላ ሳይሆን ከ10 ወር በፊት ከግርማቸው የቀድሞ የትዳር አጋር የልጆቹ እናት ኤልሳ ናት። ኤልሳ ከግርማቸው ጋር ገና ከተፋቱ 10 ወራት አሳልፋ አሁን በሰዎች መገደሉ እንዳሳዘናት በሌላ ሁኔታ ለፖሊስ ትናገራለች። ግን ለዘረፋ ብላ ያስገደለችው ራሷ የቤት ሰራተኛዋ ናት ብላ ወገቧን ገትራ ትከራከራለች። ታዲያ ፖሊስ ይህን ለማጣራት ስራውን አጠናክሮ ቀጠለ። እውነትም በርካታ ሰዎች የቤት ሰራተኛዋ ናት ብለው ጥቆማ መስጠት ጀመሩ። እውነቱን ለማረጋገጥ ፖሊስ ስራውን ቀጠለ። ከጎረቤት የተሰጠ አንድ ጥቆማ ይበልጥ የቤት ሰራተኛዋ ላይ ትኩረት ሳበ። ግርማቸው ከመገደሉ 6 ቀናት በፊት የቤት ሰራተኛዋ በስልክ ቤቱን ለማዘረፍ ስትስማማ ሰምቻታለሁ ብቻ ሳይሆን ተቆጥቻታለሁ ያለው ደግሞ ዳዊት የሚባለው ግለሰብ ሲሆን፣ ዳዊት የሚናገረው ደግሞ የቤት ሰራተኛዋን አባራት ልታዘርፍ ነው ብለው ግርማቸው ጋር መከራከሩን ሁሉ ዘርዝሮ ዛሬ በቁጭት ይናገራል።
ግን ዳዊት ብቻ ሳይሆን ታናሽ ወንድሙ ታምራት ጣቱን በሰራተኛዋ ላይ ጠቆመ። ታዲያ ኤልሳና ሁለት ወንድሞቿ በጥንካሬ በቤት ሰራተኛዋ ላይ ጣታቸውን ሲቀስሩ፣ ፖሊስ ግን በራሱ የምርመራ ቴክኒክ ተጠቅሞ አንድ እውነት ላይ ደረሰ። የቤት ሰራተኛዋ በፍጹም በግርማቸው ሞት ላይ እጇ የለበትም። ነገር ግን ሁለት ወንድማማቾች ዳዊትና ታምራት እህታቸውን ኤልሳን ጨምሮ ለምን የቤት ሰራተኛዋ ላይ ትኩረት አደረጉ ሲባል ነበር የግርማቸው የቤተሰብ ታሪክ የተጋለጠው። እንደ ኤልሳ ንግግር ከሆነ ደግሞ አሁን ሌላ ያልተገኘች ሴት በቤት ሰራተኛዋ ሰበብ ስሟ ወደ ፖሊስ ደረሰ። የቤት ሰራተኛዋ ተያዥ ሆና ለቤተሰብ ያስገባች ሌላ ሰው ስሟ አደይ የምትባል ሴት ለግርማቸው ሞት ተጠያቂ ናት ሲባል፣ አደይ ደግሞ አዲስ ፍቅረኛዋ እንዲሁም የቤት ሰራተኛዋ ዘመድ ናት የሚለው የኤልሳ የምስክርነት ቃል ሲሆን፣ ኤልሳ የምትጠራት አደይ ግን ፖሊስ ሊያገኛት ያልቻለ ብቻ ሳይሆን አደይ የምትባል ሴት ግርማቸው እንደማያውቅ ታወቀ። ሚስት ለምን ዋሸች? ነገር ግን በእንባ እየታጠበች ቀን ከሌሊት ፖሊስ ዘንድ እየቀረበች የግርማቸው ገዳይ ተያዘልኝ ብላ ትጠይቃለች። ኤልሳ ግን ፖሊስ ዘንድ ብቻ ሳይሆን በተለያዩ መንግስታዊ ተቋማት እየተዘዋወረች የቀድሞ ባሏን የልጆቿን አባት ንብረት መነሻ መሆኗን ለማረጋገጥ እርምጃ የጀመረችው ቀብር ስነ ስርዓቱ ካለፈ ከ2 ቀን በኋላ ነበር። በተቻላት ሁሉ እየተሽቀዳደመች ያለችው ከጊዜ ጋር ሲሆን ንብረት ማስቆጠርና መሰብሰብ ላይ ነው። እሱ ብቻም አልነበረም፣ ወንድሞቿ በዚህ ጉዳይ ላይ ከጎኗ ናቸው። ታዲያ ህጋዊ መንገድ ተከትላ ተገቢውን ሰዓት መጠየቅ ያለባትን ስለተገነዘበች እርምጃዋን አስተካከለች። ግን በፍጥነት ከቤቱ የቤት ሰራተኛዋ አሰናበተች። ልጆቹ እንደ እናት የሚወዷትን የቤት ሰራተኛ እያለቀሱ የተሰናበቷት አባታቸው በሞተ በ2 ሳምንቱ ሲሆን፣ ኤልሳ ግን ካባረረቻት በኋላ እፎይ ብላ ኑሮዋን ቀጠለች። ለኤልሳ ህይወት ግርማቸው በሌለበት ሲቀጥል፣ ጠዋት ማታ ግን ገዳዩን ለማወቅ ጥረቷን ቀጠለች። ፖሊስ በራሱ መንገድ እውነቱን ለማግኘት ስራውን ሲቀጥል ግን ስለ ግርማቸው ህይወት የተረዳው አሳዛኝ ነገር ነበር። ግርማቸው ጠንካራው የቤቱ አባወራ በቅርብ ዓመታት ስራው ተሳክቶለት ለሚስቱና ለልጆቹ ብቻ ሳይሆን ለሚስቱ ቤተሰቦች ጭምር ህይወታቸውን ቀይሯል። በገንዘብ በረከት መባረኩን እንዲካፈሉ የፈቀደው ሚስቱን ኤልሳን ለማስደሰት ነበር። ሁለቱም ዳዊትና ታምራት በግርማቸው እርዳታ የራሳቸውን ጥሩ ስራ እየሰሩ ነው። ወላጆቻቸውንም ጨምሮ ብዙዎች ተጠቃሚ የሆኑበት የግርማቸው ስኬት ደስታን ፈጥሮ ብዙም ሳይቆይ ግርማቸውና የሚስቱ ሁለት ወንድሞች ጸብ ጀመሩ። የጸቡ መነሻ ደግሞ እህታቸው ኤልሳ የሚገባትን ብር ከባሏ አላገኘችም ሲሆን፣ ኤልሳ ደግሞ ጠዋት መጥታ ለቤተሰቦቿ ገንዘብ ስጠኝ በማለት ከባሏ ጋር ንትርክ ቀጠለች። ሰላማዊ ትዳር በፍቅር ልጆች የሚያድጉበት ቤት ገንዘብ ሲመጣ ኑሮ ሲቀየር ሰላም ጠፋ። ቤቱን ግርማቸው በገንዘብ ያስተዳድረው እንጂ በስውር ግን ቤቱን የሚመሩት ዳዊትና ታምራት ጉልበታቸው በርትቶ ግርማቸውን አሸንፈው ኤልሳን ከቤቷ ይዘው ወጡ። ልጃቸውንና ባሏን ትታ ከወንድሞቿ ጋር ተባብራ ኑሯን ቀጠለች። ፍቺ ተፈጸመ። ንብረት ክፍፍል ላይ ግን ወራት ፈጅቶ ተከፋፍለው ሳይጨርሱ ተፋቱ። በ10ኛ ወር ግርማቸው በቤቱ በአሳዛኝ ሁኔታ ተገሎ ተገኘ። ግርማቸው ሚስቱ ከወጣች በኋላ ኑሮ ከብዶት ነበር። በእርግጥ ከብዙ ዘመድ ጎረቤት ጋር ተለይቶ በጭንቀት ሲሰቃይ ነበር። በተደጋጋሚ ወደ ትዳሯና ልጆቿ እንድትመለስ ይለምናት ነበር። ነገር ግን ኤልሳ በፍጹም ለመመለስ ፈቃደኛ አልነበረችም። ልጆቹን ብቻዋን ሲያሳድግ እነዛ 10 ወራቶች ሕፃናቱ እናትም አባትም ሆኖ ሐዘኑን ደብቆ በተገቢው መንገድ ሲንከባከባቸው ቆይቶ ነበር። ታዲያ የቤቱ ሰራተኛ እነሱ ከገቡ ጀምራ የነበረች ሲሆን ምንም እንኳን ባል በሌለበት እየመጣች ኤልሳ ብታጨናንቃትም ለሕፃናቱ ስትል ሰንብታለች። 10 መራራ ወራትን ያሳለፈው ግርማቸው በተደጋጋሚ ቤትና ሌሎች ንብረቱን እንዲሰጣት ቀን ከሌሊት የሚያስፈራራት የኤልሳ ወንድሞች በፍጹም የጠቅላላ ንብረቱን ግማሽ ለመቀበል ፈቃደኛ አልነበሩም።
ምክንያቱም ደግሞ በዳዊትና በታምራት ግምት ባል ከሚስቱ ደብቆ በቤተሰቦቹ ስም ያስቀመጠውን ገንዘብና ንብረት አለ ሲሆን ፖሊስ ግን ምንም ነገር ዛሬ አላገኘም። ታዲያ ወንድሞቿን አምና ሚስት ኤልሳ ከባሏ ጋር ፍቺ መፈጸሟ አንሶ ዛሬ በቤቱ ተገኝታ ከወንድሞቿ ጋር ተባብራ ስለተደበቀው ንብረት ትከራከራለች። ግን ክርክሩ ተባብሶ ወደ ጸብ ሲቀየር ጩኸቷን ያቀለጠችው የቤት ሰራተኛዋ ጎረቤት እንዲደርስና እንዲገላግላቸው ምክንያት ሆነች። ከዛች ቀን በኋላ ግን 4 ቀናት አልፎ ነበር ግርማቸው ሞቶ የተገኘው። ታዲያ ፖሊስ አሁን በዚህ ቤተሰብ መሃል የተፈጠረውን አለመስማማትና ጸብ በአግባብ እውነቱን ካወቀ በኋላ ምርመራውን በራሱ ቴክኒክ ተጠቅሞ አጠናቀቀ። የሞቱ ምክንያት የገደለው ማን እንደሆነ ብቻ ሳይሆን እንዴት ቤቱ ተገብቶ እንደተገደለ ሁሉ ጠንቅቆ እውነቱን ተረዳ።
ጥቃቱን የፈጸሙት እንግዲህ የራሷ የገዛ ወንድሞቿ ናቸው። እሱ ተኝቷል። ምንም ነገር ይመጣብኛል ብሎ አልጠበቀም። በጣም በሚያሳዝን ሁኔታ ኮቴያቸውን ሳያሰሙ እሷ የሰጠቻቸውን የውጭ በር ቁልፍ፣ ከዛ ደግሞ ወደ ቤቱ መግቢያውን በር ቁልፍ ጭምር ተጠቅመው መኝታ ቤቱ ድረስ ነው የሄዱት። መኝታ ቤት ውስጥ እንደዛ ጥቃት ሲፈጽሙበት በስለት ነው ጉዳቱን ያደረሱበት። ሞቷል ብለው ሲያስቡ አሁንም ምንም እንዳላደረገ ሰው ኮቴ ሳያሰሙ ወጡ። መብራት እንኳን እንዳያበራ ቆጣሪውን አጥፍተው ነው ወደ ቤት ውስጥ የገቡት፣ የመብራት ቆጣሪውን። ስለዚህ መብራት የለም፣ ጨለማ ነው፣ የሰማው ነገር የለም። እዛው መኝታ ቤቱ ገብተው አልጋው ላይ እንዳለ ጥቃት አድርሰውበት ወጥተው ሄዱ። ይህን ደግሞ ያደረጉት የራሷ ወንድሞች ናቸው።
የሚገርመው ደግሞ ይህ ሁሉ ነገር ሲሆን እነዚህ ሰዎች ያሉት ይህንን ሁሉ ድርጊት ፈጽመው ሲወጡ ሰራተኛ፣ ልጆችና ይሄ ሰው ድርጊቱ የተፈጸመበት ሰው ነው ያለውና ጠዋት ላይ ልጆቹ ናቸው ያገኙት። እንደምንም እየተንፏቀቀ ጥቃቱ የደረሰበት መኝታ ቤቱ ውስጥ ነው። እንደምንም እየተንፏቀቀ ወደ ሳሎን ይሄዳል። በዛን ጊዜ ልጆቹ ከእንቅልፋቸው ሲነቁ ነው፣ ገና ጠዋት ነግቶ ነው የደረሱበት። ሲያዩ አባታቸው እንደዚህ ሆኗል ማለት ነው። ከዛ እንደ በመደናገጥ ውስጥ ሆኖ ሰራተኛዋን ይጠሯታል። ሰራተኛዋ ደግሞ ጎረቤት ትጠራለች ማለት ነው። ጎረቤት ደግሞ እንደገና ለፖሊስ ይደውላል ማለት ነው።
ታዲያ ፖሊስ ምርመራ አጠናቆ ፋይሉን አደራጅቶ ለአቃቤ ሕግ ካስተላለፈ በኋላ ክስ ተመስርቶ የፍርድ ሂደቱ ከተጠናቀቀ በኋላ ግን ኤልሳ ከፍርድ ነጻ አልወጣችም። የቤቱን ቁልፍ አሳልፎ ከመስጠት ጀምሮ በግድያ ላይ ስምምነቷና ተሳትፏ ጥፋተኛ እንድትባል አድርጓታል። በስተመጨረሻ ኤልሳ 25 ዓመት ጽኑ እስራት የተፈረደባት ሲሆን ወንድሞቿ ግን ሞት ተፈርዶባቸዋል። ኤልሳ እና ወንድሞቿን በአንድ ጀንበር ከቤት ወደ ማረሚያ ቤት የሄዱባቸው ዘመድና ቤተሰቦቻቸው ግን ዛሬ በሰሩት ቢጸጸቱም ባልተገባ ምኞትና ሐሳብ የአራት ሰዎች ሕይወት ወደማይፈለግ አቅጣጫ አመራ። በተለይ ሁለት ልጆች አባታቸውን በሞት እናታቸውን በእስራት አጥተው አሁን ግርማቸው ቤተሰቦች ጋር ሕይወትን እንዲቀጥሉ ተገደዱ። ተመልሳ አጠገባቸው ለመሆን የወሰነችው የቤት ሰራተኛዋ ግን ሐዘኗ ልክ አልነበረውም። ገና ሲጋቡ በሰላም ዕለት የምታውቀው ኤልሳ እና ግርማቸው ትልቁ የጸባቸው ምክንያት የኤልሳ ቤተሰቦች መሆናቸውን ጠንቅቃ ታውቃለች። በተለይ ግርማቸው ስራ ተሳክቶለት የገንዘብ ገቢውን እያደገ ሲመጣ እግር ማብዛት የጀመሩት ዳዊትና ታምራት ባል ግርማቸው በሌለበት ሰዓት ቤት ውስጥ ሆነው ከኤልሳ ጋር የሚመካከሩት ብዙ ጊዜ ሰምታ ነበር። ታዲያ ይህቺ ሰራተኛ ኤልሳን ተይ ብላ ለመምከር ሞከረች እንጂ ለባል ግርማቸው ስለምታውቀው ነገርም ትንፍሽ አለማለቷ ዛሬ የእግር እሳት ሆኖባታል። ባልና ሚስቱን ጠንቅቃ የምታውቀው የቤት ሰራተኛዋ ኤልሳ ተሞኝታ ነው በማለት ትገልጽላታለች።
ሁልጊዜም ከታሪኮቻችን መጨረሻ እንግዲህ የምናነሳቸው የተለያዩ ጠቃሚ ሀሳቦች አሉ።
የዛሬ ባለ ታሪኮቻችንን ተመልክተን የምናነሳቸው ሀሳቦች መካከል አንዱ ምንድን ነው? በትዳር መካከል የሚገቡ የሴትም ሆነ ወይም የሚስትም ሆነ የባል ቤተሰቦች ከእንደነዚህ አይነት ታሪኮች አይተው መማር ያለባቸው በጣም ብዙ ነገር አለ ብለን ልናነሳ እንችላለን። በተስተካከለ ህይወት ውስጥ ራሱ ህይወት በራሱ በውጣ ውረድ የተሞላ ሆኖ እያለ ነገር ግን የተስተካከለ የትዳር ህይወትን የሚመሩ ሰዎች በባል ወይንም በሚስት ቤተሰብ ምክንያት ቤታቸው እንደሚረበሽ እንደሚበጠበጥ የዛሬ ታሪካችን ትልቅ መማሪያ ነው። ህይወት በራሱ በውጣ ውረድ የተሞላ ነው። ራሱ ህይወት ከፍተኛ የሆነ ፈተና አለው። ያንን ፈተና አልፎ የሰው ልጅ ገንብቶ ስለ ጤናው አስቦ፣ ስለ ህይወቱ አስቦ፣ ስለሚበላው ስለሚጠጣው አስቦ፣ ስለ መጠለያ አስቦ በትዳር ውስጥ ታቅፎ ልጆች እያሳደገ ባለበት ሰዓት ላይ ስለምን የውጭ ሰው ሶስተኛ ሰው ስጋ ይሁን አይሁን ሶስተኛ ሰው ነው እና በእንደነዚህ አይነት መንገድ እንደ ዛሬ ባለ ታሪኮቻችን በራሳችን ህይወት ላይ ለምንድን ነው ጥፋትንን የምንጠራው? ለምንድን ነው በደልን ጉዳትን በራችንን ከፍተን ሰተት አድርገን የምናስገባው? በራሱ የህይወት ውጣ ውረድ ተይዘናል፣ busy ነን፣ እንደ ሰው ኃላፊነት አለብን እና ከእንደነዚህ አይነት ነገር ራሳችንን ብንጠብቅ መልካም ነው። በሰላም እየኖርንበት ያለንን ቤታችንን የምንበጠበጠው ራሳችን ፈቅደን በራችንን ከፍተን ባስገባናቸው ሰዎች ስለሆነ ማለት ነው።
አሁን አንቺ ባልሽው ላይ ሁለት አይነት ምልከታ ነው እንግዲህ ያለው። ማለት አሁን አንዳንድ ጊዜ ሰዎች የትዳር ነገሮቻቸውን ለቤተሰብ ማካፈል አስፈላጊ ነው የሚባልበት ሁኔታ አለ። ወጥተሽ ተናገሪ፣ ጉዳትሽን ተናገሪ የምንላቸው ጉዳዮች አሉ። በዛው ልክ ደግሞ personal ሆኖ የሚገደቡ የማይነገሩ ነገሮች አሉ። ይሄንን እንዴት ነው balance የምናደርጋቸው የሚለው ነገር ትልቅ ሚና አለው እዚህ ጉዳይ ላይ ማለት ነው። እንግዲህ እንደ ዛሬ ባለታሪካችን ቤተሰብ አስፈላጊ ነው። የእኛ ባህል ደግሞ እንደ ኢትዮጵያዊ አብሮ የመኖር ዝንባሌ፣ ነገሮችን በጋራ ማሳለፍ፣ የግለኝነት ህይወት ብዙም አይደለም። ነገር ግን በምን አግባብ ነው ይሄንን ነገር እኩል ተመጋጋቢ አድርገን ማስቀጠል የምንችለው የሚለውን ነገር ማሰብ ያስፈልጋል። አንደኛ ነገር ትዳር ምንድን ነው? ሰው ከቤተሰቡ ጋር ኖሮ ኖሮ መጨረሻ ላይ ከሚስቱ ጋር ከባሉ ጋር አንድ ይሆናል። ከዛ በኋላ ያኛው ነገር ይቀርና boundary አለው። በዛ ግንኙነት ውስጥ የሚኖር ነገር አለ። እንደ ቤተሰብ እንደ ባልና ሚስት ደግሞ ለብቻው የተለየ ግንኙነት ነው የሚኖረው ማለት ነው። ስለዚህ የባል ሚስት ሆነ የባል ሚስት ዘመዶች እንደዛ በዚህኛውም በኩል በዛኛውም በኩል ያሉ ሰዎች የሚመጡበት ልክ እስከተወሰነ ድረስ ነው ማለት ነው። ስለዚህ ሁሌም በእያንዳንዱ ነገሮቻችን ላይ እነሱን ማሳተፍ የለብንም። No የምንልበት መስመር ያስፈልጋል። ምክንያቱም ሁሌም ወደ ህይወታችን በጋበዝን ቁጥር የሌላ ሰው አስተሳሰብ፣ የሌላ ሰው ማንነት፣ የእነሱን ሀሳብ አላማ ነው ይዘን ወደ ቤታችን የምንገባው። ያ ደግሞ ትልቅ consequence እና በራሱ ይዞ የሚመጣው መዘዝ ስላለ የራሳችንን የሆነ የመስመር ማስመር ያስፈልጋል ማለት ነው።
ከዛ በተጨማሪ እንግዲህ ጊዜ እየተቀየረ ሲመጣ የዘመናዊ የአኗኗር ዘይቤን እየተከተልን እየሰለጠንን እያደግን ከዓለም ጋር ራሳችንን እያዋሃድን እንሄዳለን ስንል አንደኛው መብትና ግዴታችንን ማወቅ ነው። መብትና ግዴታ በሁለት ተጋቢዎች መካከል ምንድን ነው የሚባለው ነገር ደግሞ ሲመጣ የራሳቸውን ሕይወት በራሳቸው መምራት ይሄ ነው ያ ነው ብለን በመወያየት ውስጥ ብቻ የምናሳልፈው ነገር አለ። የሚያስገርመው ግን እንደ ዛሬ ባለ ታሪኮቻችን ሰዎች በራቸውን ከፍተው ያስገቧቸው የቤተሰብ አባላት ንብረታቸውን የሚቆጥሩላቸው፣ የሚነጋገሩትን ነገር የሚወስኑላቸው፣ የት ቦታ ሄደው መኖር እንዳለባቸው፣ ምን መብላት ምን መጠጣት እስከ መሆን ድረስ እስከ ጓዳቸው ድረስ ገብተው ቤተሰቦች አስተያየት የሚሰጡበት ሁኔታ አለ። ይሄ የባልና የሚስቱ ጥፋት ነው ምናምን ልንል እንችላለን። ነገር ግን ዘመናዊነት ማለት እኮ መሰልጠን፣ ማደግ፣ መቀየር፣ ከዓለም እድገት ጋር ራስን ማዋሃድ ማለት እኮ አንዱ ምንድን ነው የግል የምንለውን ነገር መስመር አስምረን መኖር ነው። በግል ህይወታችን ላይ 10 ሰው እየገባ አስተያየት የሚሰጥበት፣ በግል ህይወታችን ላይ ያም ያም እየመጣ ዘመድን ባዳም ምንም ይሁን ምን ጓደኛ ምናምን እየመጣ ቤታችን ውስጥ ሆኖ ወሬ የሚያበዛበት፣ አስተያየት የሚሰጥበት፣ የሚወስንበት ከሆነ ገና ያለነው ኋላ ነው ማለት ነው። የግል ህይወታችንን በራሳችን አስበን አቅደን የምናረገውን ነገር አስፈላጊ ከሆነ ማወያየት ካለብንም ደግሞ የሚገባቸውና የማይገባቸው ሰዎች አሉ። ሀሳብ የምንቀበለው እኔ ሀሳብ መጥቼ ከአንቺ ልቀበል ከሆነ ከእኔ የተሻለ አስተሳሰብ አለሽ ማለት ነው። ከእኔ የተሻለ እውቀት አለሽ በዛ ነገር ላይ ማለት ነው። እርግጠኛ ሆኜ አንቺ experience ያደረግሽው ነገር ወይ የተማርሽው ወይ ያወቅሽው ያሳለፍሽው ነገር አለ ብዬ ካሰብኩኝ መጥቼ ነው ሀሳብ ልጠይቅሽ የሚገባው። ከዛ ውጭ ግን ስለ ግል ህይወታችን ከዘመድ ሆነ ቤተሰብ ሆነ የባል ዘመድ ነው የሚስት ዘመድ ነው ብሎ ጊዜ ማባከን ራሳችንንም የወለድናቸውንም ልጆች የወደፊት መጪ ህይወታችንንም ማባከን ስለሚሆን መሰልጠን ማለት ማደግ ማለት አንዱ የራስን መብት አስከብሮ የራስን ሀሳብ ይዞ አላማን በራስ ታጥቆ ተነስቶ ህይወትን ማሳካት ነው። 10 ሰው ማሳተፍ፣ ይሄ ለሺህ ሰዎች ሰብስቦ ነገርን ማውራት የሚባለው ድሮ ሊደረግ ይችላል። ምክንያቱም ሰዓት ነበረ፣ ትርፍ ነበር፣ 24 ሰዓት ብዙ ነበር። አሁን ግን በዕለት ተዕለት ህይወታችን የምንጠመድበት የጊዜው መቀየር ደግሞ ሰዓት እንድናጣ፣ ወሬ እንዳናወራ፣ ራሳችንን ለመገንባት በደንብ አድርገን እንድንጠነክር የሚያደርገን ጊዜ ላይ ስላለን ሰብሰብ አድርገን ሀሳባችንን የራሳችንን ነገር ለራሳችን በቤታችን አድርገን የምንወስንበት ጊዜ ላይ ደርሰናል። እነዚህ የዛሬ ባለ ታሪኮቻችን እንደተመለከትናቸው እንግዲህ ቤተሰብ መበተናቸው ምናምን ብቻ አይደለም። እህታቸው እሷ እንዳሰበችው እንኳን ከባሏ ጋር ተለያይተው በሰላም ንብረቱን ይዛ ወደ እነሱ ብትመጣ በምንም ተአምር የንብረቱ ባለቤት እንድትሆን አያደርጓትም። በምንም ተአምር በገዛ ንብረቷ ላይ ያ ከባሏ ጋር ተፋታ ያመጣችው ንብረት ላይ እሷ ያንን ነገር manage አድርጋ እንድትሄድ አያደርጓትም። ከባሏ ጋር እንድትፋታ ያደረጉት ንብረቱን ፈልገው ነው። ከዛ በኋላ ደግሞ ከሱ የቀሙ ያንን ትዳር አፍርሶ ያንን ንብረት እንድትካፈል የማድረግ ሞራል ያለው ሰው እሷ ደግሞ ድርሻዋን ይዛ እንድትኖር የሚያደርግ አይደለም። እስከ መጨረሻው ድረስ ሄደው የፈለጉት ንብረቱን ይቀሟታል። በርካታ ሴቶች፣ በርካታ እናቶች፣ በርካታ የትዳር አጋሮቻቸውን የፈቱ ሴቶች በእንደዚህ አይነት ነገር ውስጥ ተጎጂ ሆነዋል። ወደኋላ ሄደን ታሪካቸውን መመልከት እንችላለን። ሩቅ አይደሉም፣ አጠገባችን አሉ። ቤተሰቦቻቸው ገብተው ተፋቱ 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 ብለው ያስቸግሯቸውና ከተፋቱ በኋላ ሴቶች ናቸው ደግሞ እንዲህ የሚደረጉት። ወንዶቹ ቢፋቱም ንብረታቸውን ይዘው የመቆየት ባህሉ፣ ችሎታው፣ ውሳኔውና ጉልበቱ አላቸው። ሴቶቹን ግን መልሰው ቤታቸው ያስገቧታል። ወላጆቿ ቤት ትገባለች። ንብረት ይዛ ነው የመጣችው። ከዛ በኋላ አይኗ እያየ ንብረቷን ይወስዱታል። የሚወስዱባት ደግሞ ወንድሞቿ ናቸው። ብዙ ጊዜ ወንድሞቿ ነጥቀዋት ይሄዳሉ። ከዛ በኋላ አትመለስም። ህይወቷን ወደኋላ ተመልሳ ማስተካከል አትችልም። እና እንዲህ አይነት ነገር በርካታ ሴቶች ስለሚገጥማቸው ማስተዋል መቻል አለባቸው። እሷ ለፍታ ጥራ ግራ በትዳር ውስጥ ከባሏ ጋር ሆና ያፈራችው ንብረት ወራሽ ካለ እንኳን የሚቀጥለው ትውልድ ልጆቿ ናቸው። ለፍቶ ጥሮ ግሮ ንብረት ማፍራት ያለበት ወንድሟ፣ እህቶቿ ምናምን ሌላ ሰው የራሳቸውን ነው መስራት ያለባቸው። የቻለችውን ያህል ነው የምትረዳቸው። ይሄንን እንደ አቋም መያዝ አለብን። ሴት ልጆች፣ እናቶች፣ እህቶች በዚህ ነገር መታለል የለባቸውም። የቤታቸው ንብረት ለቤታቸው ነው መቀመጥ ያለበት። የቻሉትን ነው መርዳት ያለባቸው። ይሄ በጣም ብዙ ሰው እየገጠመው ያለው ሂደት ነው። ስለ ህይወት ላይም ብዙ ታሪኮች ተመልክተናል እንደዚህ አይነቶች።
እንግዲህ አንቺ ካልሽው ጋር በተገናኘ ትዳር ምንድን ነው? የተጋቢዎቹ ዋነኛ ኃላፊነት እራሳቸውን በራሳቸው ማስተዳደራቸው ነው። አንድ ጣሪያ ስር መኖር ሳይሆን ለእያንዳንዳቸው የህይወት ልምምዳቸው በራሳቸው ነው ኃላፊነት መውሰድ ያለባቸው። ስለዚህ ይቺ ሴት እራሷን ነው ሄዳ ለቤተሰቦቿ serve ያደረገችው፣ ማለት እንደፈለገ እንዲያዟት እንደዚህ ሁኚ፣ እንደዚህ ሁኚ፣ እንደዚህ ሁኚ፣ እንደዚህ ሁኚ፣ even ወደ ባሏ ይሄ ሰውዬ ያገባው ማንን ነው? እሷንና እሷን ነው። ከእሷ ሲያልፍ ነው ወደ ቤተሰብ ግንኙነቱ በእሷ የመነጨ ነው ወደ እነሱ የሚሻገረው እንጂ እሷ ላይ ነው የሚቀረው እያንዳንዱ የህይወት እንቅስቃሴያቸው ማለት ነው። ስለዚህ እሷ በዛ ልክ እነሱን ወደ ህይወቷ በመጋበዟ ምክንያት እነዛ ሰዎች ደግሞ ምንድን ነው አላማቸው? እነዚህ የዛሬው ባለታሪኮች ሀብትን፣ የሰዎቹን ነገር መቀራመት እያረጉ እያረጉ ነው። ግን እቺ ሴት ፈልጋና ወዳና ፈቅዳን ያገባችው ይህን ግን ህይወቷ እስከምን ድረስ እየሄደ እንዳለ እንኳን ቆም ብላ ማሰብ አልፈለገችም። ሰላማዊ ህይወትን የሚኖሩ ሰዎች ነበሩ። ነገር ግን ከቀን ከቀን ወደ ቀን ህይወታቸው መልኩን እያጣ ትዳራቸው ሰላም እያጣ ነው እየሄደ ያለው። ስለዚህ ቢያንስ እንኳን የምናማክረውን ነገር እየሄድን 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 ሁሌ ተመልሰን ይዘን የምንመጣው ነገር ምንድን ነው የሚለውን ነገር ማሰብና ማስተዋል ያስፈልጋል። እሷ ሄዳ የሆነ ነገር ተጭና ነው የምትመጣው ማለት ነው። ራሷን ምንድን ነው ትዳሬ፣ ምንድን ነው ህይወቴ የሚለውን ነገር ቆማ አላሰበችም። እያየችው ትዳሯን አጣች። ስለዚህ ምንድን ነው የኛ ሀሳብ የኛ ፍላጎት በትዳር ህይወታችን ምንድን ነው የሚለው እንጂ ሌላ ሰው መጥቶ አይኖርልንም። ሌላ ሰው መጥቶ ከሰውየው ጋር አብሮ እየኖረ አይቀጥልም። ስለዚህ እኔ ነኝ የምኖረው፣ የኔ ቤት ነው፣ የኔ ህይወት ነው። የኔ ህይወት እስከሆነ ደግሞ እኔ እራሴ ነኝ ይሄንን ነገር handle ማድረግ ያለብኝ ብላ መቆም አለባት። ስለዚህ የምታመጣቸው ነገሮች ሁሉ እየጠቀማት ይመስላታል። የሆነ ነገር ወይ ደግሞ ቤተሰቦቿን ያከበረች፣ ቤተሰቦቿን ያስቀደመች እንደዛ የሚባል ነገር የለም። የእነሱን ዓላማ መጨረሻ ላይ ስታዩ ምንድን ነው? ሀብት ንብረት መካፈል። ለእሷ እንኳን እሷንም አላዳናትም። ገብቶሻል? ከህይወቷ ልጆቿን ትታ መሄዷን እንኳን consider አላደረጉም እነሱ፣ ሀብትና ሀብትን ብቻ ነው ብለው እየተንቀሳቀሱ ያሉት። ስለዚህ የኔ ህይወት በምን መንገድ መቀጠል አለበት፣ ቤተሰቤ እንኳን እንደዚህ ቢለኝ እኔ የገባሁበት ትዳር እንደዚህ ነው መሆን ያለበት ብሎ ኃላፊነት ሊሰማት ይገባል።
ሁሉን ነገር እየሄደች እየሮጠች ማቀበል፣ ከዛ እነሱ ያሏትን ነገር ደግሞ ወደ ትዳሯ ህይወቷ ይዟ መጣ። በንግግር እንኳን እኮ አይስማሙም። Even እንኳን ብታምንበት እነሱ የሚሏትን ብቻ ስለሆነ የምታንጸባርቀው ተነጋግሮ መግባባት፣ በሀሳብ አንድነት አይኖራቸውም። ስለዚህ ከባሏ ጋር ሁሌ አትግባባም። ሁሌ ጭቅጭቅ ነው የሚሆነው። ሰላም የሌለው ህይወት ነው የሚሆነው። ስለዚህ እሷን ማድረግ ያለባት ምንድን ነው? ሌሎችም even ሌሎች ግንኙነት ቁም ነገር ያላቸው ግንኙነቶች ሁሉ በግንኙነቱ ባለባቸው ሰዎች መካከል ብቻ መቆምና ዘለቄታቸውም ሁሉም ነገር መቆም ያለበት በዛ ሰው ኃላፊነትና በዛ ሰው አስተሳሰብ ነው መሆን ያለበት። የሌላ ሰው ሀሳብ፣ የሌላ ሰው ስሜት ይዘን በመጣን ቁጥር ሌላ ዓላማ ነው ነገሩ የሚኖረው። ምክንያቱም እነሱ ምንም በማያውቁት ህይወት ላይ ነው ይሄ እንደዚህ ቢሆን ይሄ እንደዛ ቢሆን የሚሉት። አብዛኛውን ጊዜ ደግሞ በቤተሰብ ግንኙነት ውስጥ ምን አለ? አሁን እነዚህ ሰዎች ባልየው የሚያደርገው ነገር እርግጠኛ ነኝ ምንም አይጥማቸውም። በቃ ሁሌ እሷ እንዲህ እኮ አደረገ እንዲህ ከሆነ ስትል no እሱማ እንዲያስቦ ነው፣ negative energy ን ለሰው በቃ ክፋትን እንዲያስብ ማድረግ፣ እሱን ታዩ እሱ ተፋተሻል ብለው ከቤት ማስወጣት ማለት ምን ማለት ነው? ለአጎት አክስት ለሚሆኗቸው ሰዎች እንኳን የማያዝኑ፣ ለህፃናት ልጆች የማያዝኑ ከሆኑ ሁሉን ነገር እንዳለ መቀበል አያስፈልግም። ነዋሪዋ እሷ ናት። የትዳር የቤቷ ምሰሶ ላይ ያለውን ነገር ሁሉ ራሷ ናት መሸከም ያለባት። ሁሉን ነገር ይዛ ወጥታ ለቤተሰብ መስጠት የለባት።
ብዙ ጊዜ ደግሞ እንደዚህ አይነት በትዳር ውስጥ ጣልቃ ሲገቡ የምንመለከታቸው ሰዎች በመጀመሪያ ከባልና ከሚስቱ በላይ በትዳሩ ተጠቃሚ የሆኑ ሰዎች ናቸው። ለምሳሌ እንደ ባህላችን እኛ ሌላውም ዓለም ላይ ያለም ሰው የሚያደርገው ነገር ነው። ሰው ይረዳዳል፣ ቤተሰቡን ይረዳል። Normal ነው። መረዳዳትም ግዴታ ነው። ካለ ሰው ካለው የራሱን ሰው ቢረዳ፣ የሚወደውን ሰው ቢረዳ እሱ በፈለገው መንገድ መልካም ነው። ብዙ ጊዜ ግን አንዳንድ ሰዎች በጣም በህይወታቸው ላይ ሰጪ ይሆናሉ። ፈጣሪም ያድላቸዋል። ውስጣቸውን በመስጠት የሚደሰት ሰው ይሆናል እና ብዙ ጊዜ ስንመለከታቸው አሁን ባልና ሚስት ይሆኑና በተለይ በተለይ ባል ለሚስት ቤተሰቦች በጣም ይሰጣል። አንዳንዴ ከራሱ ቤተሰቦች ምንም ነገር ሳያደርግ ለሚስት ቤተሰቦች ብዙ ይረዳል ይረዳል፣ ብዙ ነገር ያደርጋል። ባደረገ ቁጥር ያ ሰው ደግሞ ምንድን ነው ማድረጉ መልካም ሆኖ ሳይሆን የእነሱ ፍላጎት እየሰፋ ነው የሚመጣው። ከዛ በኋላ አንዳንድ ሰዎች አሉ የሚደረግላቸው ነገር አንሷቸው፣ ሰውየው እኮ ከሚገባው በላይ እየሰጠ ነው። አቁሟል እኮ፣ የራሱ ቤተሰቦች አይረዳም። የሚረዳው የእሷን ቤተሰቦች ነው። ከዛስ ትዳሩ ራሱ አይረዳም የእሷ ቤተሰቦች የሚረዱትን ያህል። ይሄ አንዳንድ ሰዎች የሚገጥማቸው ነገር ነው። መጨረሻ ላይ እነዛ ሰዎች ምን ይሆናሉ? ያ ሰውዬ ያለውን ነገር ካልወሰዱ ውስጣቸው ስለማያርፍ ወደ ወንጀል ወደ መሄድ ይመጣሉ። ሰው ከራሱ በላይ ማንንም ከራስ በላይ ማንም ሊረዳ አይችልም። አድርገን ለራሳችን፣ ለዓላማችን፣ ለህይወታችን፣ ለልጆቻችን ከነሱ አፍ ነጥቀን ከነሱ የመጪ ህይወት ነጥቀን ለሰዎች እናደርጋለን። አንዳንድ ሰዎች በተለይ ደግሞ አሁን እንዳልነው እንደ ዛሬ ባለ ታሪኮቻችን ወንዶቹ አይናቸው ይሸፈናል፣ ሴቶቹም አይናቸው ይሸፈናል። እሷም እኮ ስለማታውቅ ነው፣ ስለተሳሳተች ስላልገባት ነው የቤተሰቦቿ ሀሳብ። ይሄን ካደረጉ በኋላ ደግሞ እንደገና ወደ ጥቃት ይሄዳሉ። ማሰብ መቻል አለብን፣ ማስተዋል መቻል አለብን። ካልገባን፣ እያደረግን ያለነውን ነገር ካልተረዳን ባለሙያ ጋር ሄደን ምክር መቀበል አለብን። የምናማክረው ለማን ነው? የምንነግረው ለማን ነው? እንዴ ምን ችግር አለ? ስጥ፣ የሚስትህ ቤተሰቦች አይደሉም? ዘመድ ናችሁ እኮ፣ ስጋ ናችሁ፣ ተዋልዳችኋል ምናምን ይሏቸዋል። መስጠት መልካም ነው። መስጠት ላይ አይደለም ችግራችን፣ መስመራችን የቱ ጋ ነው ነው የምንሰጠው ምን ያክል ነው? እንደ ዛሬ ባለታሪኮቻችን ለወንጀል ሰውን እስኪያነሳሳ ድረስ መሆን የለበትም። የብዙ ሰው ቤት በዚህ ፈርሷል። የብዙ ሰው ትዳር በዚህ ተናግቷል። የብዙ ህፃናት ህይወት ተነጥቀዋል። ከቤተሰቦቻቸው ጋር ሊሰጧቸው የሚገባ ህይወት እንዳያገኙት ያደረገው ስግብግብነት፣ ቋምጦ መነሳት የሰውን ገንዘብ ለመውሰድ ነው። ከእንደነዚህ አይነት ነገሮች መቆጠብ መቻል አለብን። ጥንካሬ የሚያስፈልጋቸውና ጥንካሬ መበርታት የሚያስፈልገን ቦታ ላይ ደግሞ ማስተዋል መቻል አለብን። ይሄ አንዳንድ ጊዜ ይሉንታ፣ ሰው ምን ይለኛል ምናምን በማለት ሲቀፈቅፉ ይኖሩና መጨረሻ ላይ ለራሳቸው የሚሆን ነገር የሚያጡ ሰዎች አሉ። ከባንክ የተበደሩትን ገንዘብ ወስደው ለሰው የሚሰጡ ሰዎች አሉ፣ የስራ ገንዘብ ሆኖ። ይሄንን መረዳት መቻል አለብን። ትክክል አይደለም። አስተውለን ማድረግ ያለብንን ነገር መወሰን አለብን። አይሆንም ማለት ያለብን ቦታ ላይ አይሆንም ማለት ነው። ሌላ አማራጭ የለንም።
እና ደግሞ አሁን ባልሽው ላይ ከተጽዕኖ የወጣ ህይወት መመስረት፣ ሁሌ እኛ በሰጠነው ልክ ነው ሰው እኛን understand አድርጎ የሚቀበለን። አብዛኛውን ጊዜ ሁሌ እኔ ለአንድ ሰው ምገዛ ከሆነ፣ ዝም ምል ከሆነ በቃ ሰው ደግሞ እንደዛ የሚልለትን ሰው በዚህ በዛሬ ጊዜ አግኝቶ ምንም እንትን አይልም። በቃ ሁሌ እሺ፣ ሁሌ እንደዚህ። ሰውየው በጣም ቤተሰቦቿን እንትን ያግዛቸው ነበረ በብዛት ማለት ነው። እና ሁል ጊዜ ደግሞ እንደዛ መሆን የራስን ህይወት መበዝበዝ ነው። አንቺ እንዳልሽው የራስን ህይወት ማጣት፣ ራስን ማጣት፣ ራሷን ታጣለች እቺ ሴት፣ ራሷን አይደለችም። አሁን እሷ እኮ ልክ እንደ memory card የሚፈልጉትን ነገር ጭነውባታል። እነሱን መስላ ነው ከባሏ ጋር deal እያደረገች ያለችው። ስለዚህ ራስን ተጽዕኖ ውስጥ መውደቅ፣ በቃ በእነሱ ቁጥጥር ውስጥ ብቻ መሆንና በቃ burden ውስጥ ናት። ሁሌ ለእነሱ እየተገዛች ትኖራለች። ያንን በማድረጓ ደግሞ ትዳሯን ነው እያጣች ያለችው። ስለዚህ no የምንልበት ቦታ አለ። የሆነ ሰዓት ላይ at least መንቃት አለብን። እናመዛዝናለን ትርፍና ኪሳራችን። እንደገና ደግሞ የሆነ ነገር ውስጥ ቤተሰብ ውስጥ ሄዶ መዘፈቅም አያስፈልግም። በልክ የምናደርገው ግንኙነቶች አሉ። የምንሰጠው ነገር በልክ መሆን አለበት። ግንኙነታችን፣ አቀራረባችን፣ እርምጃችን፣ ሁሉ ነገር በልክ መሆን አለበት። ምክንያቱም ሁሌም በቃ እንደዛ በተዘፈቀች ቁጥር በእነሱ ተጽዕኖ ውስጥ ናት። Even ሰውየው ወዳና ፈቅዳ ያገባችው ባሏ የሚናገራት ነገር አይጥማትም። በቤት ውስጥ ሰላም አይኖርም። በቃ ይሄ በህይወታቸው እርካታ የሚያጡ ሰዎች አሉ አይደለም። At some point በቃ እልል ተብሎ ተጋብተው ተዋደው ተፈቃቅደው እየኖሩ የነበሩ ሰዎች የሆነ ሰዓት ላይ ያንን ስሜት አጥተውት እናገኛቸዋለን። ከዛ በቃ እስከ መታየት አለመፈለግ፣ ጥላቻን ብቻ ማንጸባረቅ፣ negative energy። ያ የሚሆነው ራሷን አትመለከትም፣ በተጽዕኖ ውስጥ የመውደቅና የሰውን ሀሳብ ይዞ ወደ ቤት ውስጥ መምጣት ማለት ነው።
ሌላው ደግሞ ሰው በምን ድፍረቱ ነው አንድ ሰው የትዳር አጋሮች መሀል ገብቶ ወንድም ይሁን ሴት፣ እህትም ይሁን ወንድም፣ እናትም አባትም በምን ድፍረት ነው ባሏን ቁጭ አድርገው የሚያሙላት? በምን ድፍረት ነው ሚስቱን ቁጭ አድርገው የሚያሙለት? በምን አይነት ድፍረት ነው ባሏን ሲሰድቡ ዝም ብላ የምትሰማው? ሚስቱን ሲሰድቡበት እሱስ ምን ሆኖ ነው ዝም ብሎ የሚሰማው? አለመረዳት፣ የተለያየ ነገር፣ ብዙ ነገር ይሄን ሊያመጣ ይችላል። ጸብ ምናምን የምንለው ነገር። የመጀመሪያው ነገር ግን አንዲት ሴት ቁጭ ብላ ባሏ የሚታማ ከሆነ፣ አንዲት ሴት ቁጭ ብላ ባሏን ዘመዶቿ የሚሰድቡባት ከሆነ፣ ወንድም እንደዛው እሱ ቁጭ ብሎ ሚስቱን ስትታማ ዝም የሚል ከሆነ፣ እሱ ቁጭ ብሎ ሚስቱ ስትሰደብ ዝም የሚል ከሆነ በትልቁ የናቀው ራሱን ነው፣ እሷም የናቀችው ራሷን ነው። ባሏን የምታሰድብ ሴት መጀመሪያ ያስናቀችው ራሷን ነው፣ ቤቷን ነው፣ ክብሯን ነው። እሱም እንደዛው ሚስቱን የሚያሰድብ ወንድ ይሄ ያድጋል፣ ይሄ ያብባል። ሚስት ባልየው ሚስቱን ብቻ ተሰድቦበት አይቆምም። ልጆቹም እንደዛው ነው የሚናቁት። ባሏ ሲሰደብ እሷ ከወንድሞቿ ጋር ከቤተሰቦቿ ጋር አብራ ዝም ብላ የምታማ ከሆነ ነገ ጧት ልጆቹ ጋርም ይቀጥላል። ራሳችንን የምናስከብረው ራሳችንን፣ የእኛ የሆነው ነገር፣ እኛ አጠገብ ያለው ነገር፣ የኔ ያልነው ነገር በሙሉ እንዲከበር ከፈለግን መጀመሪያ ራሳችን ማክበር ነው ያለብን። ጸብ፣ አለመግባባት፣ even መለያየትም እኮ ሊኖር ይችላል። ግን አንደበት በጣም ትልቅ ነገር ስለሆነ በምንም ተአምር አንድ ሰው የእሱ የሆነውን ነገር ማክበር ነው ያለበት። በተዘጋ ቤት ውስጥ እኮ ማንም ምንም ነገር አያይም። እኛ በቤታችን የፈለግነውን ነገር ልንነጋገር እንችላለን። የፈለግነውን ነገር ልንባባል እንችላለን። ወጥተን ግን ልጆቻችንን፣ የትዳር አጋራችንን፣ የተለያየውን ነገር ግን መስደብና ማማት መልካም አይደለም። ራሳችንን ነው የምናስንቀው፣ ራሳችንን ያላከበርነው። ራሱን የሚያከብር ሰው ሲጀመር የእሱ የሆነው ነገር በሙሉ ይከበራል። አይደለም ፍጡር ይሄ ሚስቱ ወይም ባሏ፣ ልጇ ወይንም እህቷ ምናምን የሚባለው ነገር አንዳንድ ሰዎች ተመልክተሻቸው ከሆነ ይሄ ቁስ ነገራቸው እንኳን ይከበራል። የእንትና ልብስ የእንትና ጫማ ተብሎ ይከበራል። ለምን? እሷ ስለምታከብረው፣ እሷ ትልቅ ስለምታደርገው፣ ስለማትንቀው፣ ስለማታዝረከርከው፣ በስነ ስርዓት ስለሚቀመጥ እንኳን አይደለም ሰው የምንጠቀምባቸው የምንገለገልባቸው እቃዎች እንኳን ይከበራሉ። ይሄንን ራሳችንን ስናከብር የምናውቀው ነገር ነው። ክብር ደግሞ የሚገኝ ነገር ነው እንጂ ሰው የሚሰጠን ነገር አይደለም። ከመሳቢያ ወጥቶ አይሰጥምና ራሳችን ለማስከበር አንደበታችንን መጀመሪያ ማረም መልካም ነው።
ያው እንግዲህ አንቺ ባልሽው ላይ እዚህ ጋር ሌላው ዋነኛው ነገር ራስን ማክበር አለ። ደግሞ አብረው ሲኖር ይሄ በእኛ ባህል እንዳልኩሽ ሁሉ ይሄ ሰርክሉ ሰፊ ነው። ባል፣ ቤተ ዘመድ ምናምን የሚባለው ነገር በራሱ የራሱ ሚና አለው። አንድ ባል ሚስቱን ትሪት የሚያደርግበት መንገድ ለተመልካቹ ትልቅ መልእክት አለው። አብዛኛውን ጊዜ ማለት ነው። ብዙውን ጊዜ የእኛ ባህል ላይ ምን አይነት ነገር አለ? እሷ ምን አገባት ሚስት አይደለች እንደ የሆነ ሴትንም ከመናቅ አንጻር ማለት ነው። በተቃራኒውም በወንዶችም በኩል ሊኖር ይችላል። አብዛኛውን ጊዜ ግን ካለው ተሞክሮ ሴቶችን የሆነ ወደ ታች የማድረግ ነገር እና እሷ አሁን አይደል እንዴ በተለይ ደግሞ ሀብት ንብረት ያለበት ቤት ከሆነ ያንተ እንዴ የወንድሜ ንብረት ነው የኔ ነው ምናምን የማለት ነገር ማለት ነው። ከዚህ የተነሳ ደግሞ ይህንን line ማስመር ያለበት የጉዳዩ ባለቤት ነው። እሷ ራሷን የምታከብርም ሆና ስታበቃ ያ ሰው ለእሷ ከለላ መሆን አለበት። ራሷን እንድትከላከል ራሷ የሆነ ጭንቅላቷ የበሰለም ቢሆን ደግሞ ያ ሰው አብሯት የሚኖር ሰው ቤተሰቦቹን ሊከላከልላት ይገባል። እሱ treat ባረጋት መንገድ ነው ቤተሰብም treat የሚያደርገው። No የሚል ከሆነ ገፍቶ አይመጣም ቤተሰብ ማለት ነው። ምክንያቱም ዋነኞቹ ሰዎች እነሱ ስለሆኑ። ስለዚህ በእያንዳንዱ የህይወት ልምምዳቸው ላይ ሌላ ሰው መጥቶ ተሳትፎ ሊያደርግ ሲል አይ ሚስቴ አትፈቅድልኝም፣ ሚስቴን ላማክር፣ ባሌን ላማክር፣ እንደዚህ ላድርግ የሚል ነገር ራሱ ትልቅ ሚና አለው። ምክንያቱም አንዳንድ ሰዎች በሰው ህይወት ላይ ባለመብት ሆነው ተጎናጽፈው ይቀመጣሉ። አሁን እነዚህ ሰዎች ምንድን ነው ያደረጉት? ንብረት ድረስ ሄዶ ማሰብ ማለት ምን ማለት ነው? የራሳቸው ቤተሰብ ልጆቹ እንግዲህ የእህት ልጅ ማለት ስጋ ነው አይደለም? ምን ደረጃ ነው? ባል ማለት ዝምድና ነው። በቃ ተሳስረዋል በደንብ after all። ግን የምን ያክል ርቀት እንደሚሄዱ ተመልከቺ። ስለዚህ line ማድረግ ያስፈልጋል። ሁሌም በቃ የሆነ እሷን treat የሚያደርጉበትን መንገድ፣ እሱን treat የሚያደርጉበትን መንገድ አብሮ ቁጭ ብሎ ማውራት ምናምን የማይታሰብ ነገር ነው። Even የሚናገሩትን ንግግር ነው። ሚስቴን እንዴት እንደዚህ ትናገሪያለሽ ወይንም ትናገራለህ፣ ባለቤቴ እንደዚህ መሆን የለባትም እንደዚህ ናት ብሎ ያንን ሰው ያከበርነው ነገር በሰዎች ፊት አይቀልም ማለት ነው። ስለዚህ ለንግግር የሚቀርብ ጉዳይ አይሆንም። ከቀን ወደ ቀን ሁሌ አይ እነሱ እኮ እንደዚህ ናት፣ ወረ እሷ እኮ እንትን ባሏን በቁጥጥሯ ውስጥ አድርጋለች፣ ያንን ስም ፈርተው እንትን ኩምሽሽ የሚሉ ሴቶች አሉ። ይሻላል እሱ። ምክንያቱም በራስ ህይወት ገዞ ነው ራስን መምራት፣ ልጆችን ማስተዳደር፣ ትልቅ ቤተሰብ ማለት ትልቅ institution ነው አይደለም? ስለዚህ በዛ ልክ ራስን ማዘጋጀት ነው የሚያስፈልገው እንጂ ማንም እየተነሳ የሚያዝበት፣ ማንም እየተነሳ እንደፈለገ የሚገባበት የሚወጣበት ትዳር መሆን የለበትም ማለት ነው።
ባልሽ ላይ ለመጨመር አሁን ያልሻቸውን ነገሮች ሰው የራሱን ህይወት ራሱ ገዝቶ ለመኖር የመጀመሪያው ነገር ዝም ብሎ አለመገኘት ነው። ራሳችንን የምናረክስ ከሆነ ራሳችንን ለምሳሌ አንዳንድ ጊዜ ይሄ ሴቶች ላይ በተለይ እህቶቻችን ላይ እኛ ላይ የሚታይ ነገር ነው። ስራ እንኳን ባይኖር የቤት እመቤት ብትሆን ወይም ስራም ቢኖራት ሰዓትም ቢኖራትም ባይኖራትም ነይ ስትባል ትገኛለች። እንትን አለ፣ ይሄ ማህበራዊ ህይወት አለ፣ እንደዚህ አለ። ሴት ልጅ ራሷን ካስወደደች፣ ራሷን ህይወቷን በፕሮግራም ከመራች፣ ምክንያቱም ሰው ጋር የምንሄደው ህይወታችን ቤታችን አጉድለን ነው። ቤታችን ውስጥ በጣም ብዙ የምናደርገው ነገር አለ። ለህይወታችን በጣም ብዙ የምናደርገው ነገር አለ። ጊዜ የተረፈው ሰው የለም። ያንን ትተን ግን እዛ ሄደን ለመናቂያችን የሚሆን ሰዓት አሳልፈን እንመጣለን። ውድ መሆን አለብን። የትም በተጠራንበት ቦታ ሁሉ ሊያውም ደግሞ በጣም ነው ማዝነው፣ ለጉልበት ስራ ይጠሯቸዋል ሴቶች እህቶቻችንን። ማህበር አለ፣ እንትን አለ፣ በዚህ ግቡ፣ በዚህ ውጡ፣ ይሄን አድርጉ ብለው ማለት ነው። የባሏ ቤተሰቦች ስለሆኑ ሄዳ ትለፋለች፣ ታስተናግዳለች፣ ስራ ትሰራለች። No፣ ይሄ አሁን ጊዜው ተቀይሯል። እሷ ጸድትድት ብላ ራሷን አስተካክላ እንግዳ ሆና ሄዳ ተቆጥባ ደርሳ መምጣት ነው ያለባት። ወሬ ይሄ ስለ ህይወቷ ማውራት ምናምን የሚባለውን ነገር ካስከበረች ማንም አይነካትም። እሷ ያልከፈተችውን በር ማንም አይገባም። ራሳችን የምናስከብረው ራሳችንን። ጊዜው ተቀይሯል። ብዙ ነገር መማር እንችላለን። አሁን እጃችን ላይ ያለው ስልክ ብዙ ነገር ያስተምረናል። ስለዚህ ሴት ልጅ ተከብራ መኖር የምትችለው ራሷን የምታስከብረው በተለይ በራሷም ዘመዶች ይሁን በባሏ ዘመዶች መከበር ከፈለገች አለመርከስ ነው። ከነሱ ጋር አብሮ ወሬ አለማውራት ነው። እዛም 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 አለማለት ነው። ሰብሰብ ብላ ህይወቷን በስነስርዓት ከመራች ራሷ ተከብራ ትኖራለች። አለበለዚያ ግን መጫወቻ ነው የምትሆነው። ያም አንስቶ ይሄ እየደወለ በዚህ ነይ፣ ያም አንስቶ እንትኑ እዚህ ጋር አርጊው፣ በዚህ ግቢ፣ በዚህ ውጪ፣ no ጊዜ የለኝም ብላ የራሷን ህይወት መምራት ነው ያለባት። ይሄ በትልቁ የሚጠቅመው ራሳችንንም ልጆቻችንንም ነው። አንደኛ ለሴት ልጆቻችን ምሳሌ ነው የምንሆነው። የማንም መጫወቻ አትሆንም። ሴት ልጅ እናት ራሷን አስከብራ ካየች ቤት ውስጥ ያሉት ሴት ልጆች የተከበሩ ነው የሚሆኑት። No ማለት ይለምዳሉ። አይሆንም፣ አይቻልም ብለው እነሱ በፈለጉት መንገድ ህይወታቸውን መምራት ይጀምራሉ። በጣም የሚያሳዝነኝ የሴት እህቶቻችን ህይወት የባሎቻቸው ዘመዶች እየጠሯቸው የጉልበት ስራ ያሰሯቸዋል፣ ይልኳቸዋል፣ ይሰድቧቸዋል፣ ያመናጭቋቸዋል። ለምን? እራሷ ነች በር ከፍታ የሰጠችው። እሱ አላስከበራትም። የእሱ የሚያደርጋቸውን ነገሮች ሌላ ነው። አንቺ ግን እንዴት ነው ራስሽን ያሳልፈሽ የሰጠሽው? እንዴት ነው ያቺ ሴት ልጅ ራሷን ያቀረበችው? እንዴት አድርጋ ነው ውድ ሆና ራሷን ማትነካ boundary አስምራ ከተቀመጠች ማንም አይነካትም። ይሄ በጣም ትልቅ ለሴቶች ትልቅ ትምህርት ነው። ጊዜው ተቀይሯል። በዚህ መንገድ ነው ራሳችንን ማስከበር የምንችለው።
ውድ የስለ ሕይወት ቤተሰቦች፣ ሰዎች በፍቅረ ንዋይ ተገፋፍተው ከቁጥጥር ውጪ የሆኑ ጉዳቶችን በሰው ልጅ ላይ እንደሚያደርሱ በተለያዩ አጋጣሚ አስተውለናል። በመሆኑ ባልና ሚስት መሃል ላይ ያለ ገንዘብ ሆነ ሀብትና ንብረት ለማንኛውም ወገን ግልጽ ሳይደረግ በተጋቢዎች መሃል ብቻ ሚስጥር ሆኖ መቆየት አለበት ሲባል እንደ ዛሬ ባለታሪኮቻችን ላይ የደረሰ ክፉ ሁኔታ እንዳይደርስብን ነው እያልን ከሶስተኛ ወገን ጋር የሚደረግ ውይይትና ሚስጥር የማካፈል ተግባር ገደብ ሊበጅለት ይገባል እያልን የዛሬን አበቃን።
እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ስለቆያችሁ እናመሰግናለን። ሳምንት በተመሳሳይ ሰዓት በአዲስ ታሪክ እንደምንቀርብ እየገለጽን እንደተለመደው በአድራሻችን አስተያየቶቻችሁን ላኩልን። እስከ ሳምንት ድረስ ቸር እንሰንብት።